ሰላም ሰላም፣ ሂዊ ነኝ። ዛሬም በሌላ ቪዲዮ መጥቻለሁ። Like፣ subscribe በማድረግ ቤተሰብ ሁኑ። ዛሬ ማወራችሁ ነገር ስለ ካርጎ ነው። ስንቶቻችሁ ናችሁ ስለ ካርጎ የምታውቁት? አዲሶችም ነባሮችም ትጠቀሙበታላችሁ። ተከታተሉኝ። እሺ ጓደኞቼ፣ ካርጎ ከዚህ ስንልክ በገንዘብ ቀላል ሊሆን ይችላል። ኢትዮጵያ ከገባ በኋላ ግን በጣም ብዙ ነገሮች ያስፈልጉናል። ማወቅም ያለብን ነገሮች አሉ። እንዲሁም ይዘን መግባት የሌለብንና ይዘን መግባት ያለብን ነገሮች ምንድን ናቸው? እሱን አስረዳችኋለሁ። ከዚህ በፊት እኔ ካርጎ አንድ ጊዜ ልኬያለሁ፣ ለሁለተኛም ጊዜ ደግሜያለሁ። በሁለተኛው ጊዜና በአንደኛው ጊዜ በጣም ልዩነት አለው። በጣም ነገሮች ተለዋውጠዋል። ስለዚህ ጓደኞቼ ትጠቀሙበታላችሁ፣ ተከታተሉኝ። ካርጎ ይዘን ስንሄድ ምን ምን አይነት እቃ ይዘን እንሄዳለን? በመጀመሪያ ይህን ላስረዳችሁ። ብዙ ጊዜ ቴሌቪዥን፣ ኤሌክትሪክ ነገሮች ብዙ ጊዜ የምናስኬድ የምንወስድ ሰዎች አለን። ለቤተሰብ ለተለያዩ ሰዎች በጣም ጎጂና ገንዘባችንን የሚጨርሰው አንደኛ እሱ ነው። እሱን ነገር ይዘን በምንሄድ ሰዓት አንደኛ በኤሌክትሮኒክስ በካርጎ ስልኩ ቀረጡ በጣም ብዙ ነው። እዚህ ከቀረጥ ነፃ አጽፋችሁ እንኳን ብትልኩ እዛ ከገባ በኋላ ግን ከገዛችሁት በጣም ተጨማሪ ዋጋ ነው የምከፍሉበት። ስለዚህ ይዛችሁት እንዳትሄዱ ብዬ የምነግራችሁ ነገር ቢኖር ኤሌክትሪክ ነገሮች ናቸው። ሌላው ደግሞ ቴሌቪዥን በምንልክ ሰዓት ይሰበራል። ብዙ ጊዜ ከስንት አንዶቹ ናቸው እንጂ እቃው ተሰብሮ ምናምን ነው የሚገጥማቸው። ስለዚህ ይህንን ነገሮች እንድትጠነቀቁ እፈልጋለሁ። ሌላው ይዛችሁ አትግቡ ብዬ የምነግራችሁ ነገር ቢኖር ምንድን ነው? አዳዲስ እቃዎች፣ ተመሳሳይ እቃዎች፣ ለምሳሌ አንድ አይነት ጫማ አዳዲስ፣ አንድ አይነት ልብስ አዳዲስ፣ የተለያዩ ነገሮች አንድ አይነት ነገሮች ይዛችሁ በካርጎ አትላኩ። ምክንያቱም በካርጎ እንደዚህ አይነት ነገር ስገዙ ስልኩ እንደ ነጋዴ ነው የሚወስዱባችሁ። በጣም ብዙ ወጪ ነው የምታወጡት። እኔ በቅርብ ቤተሰብ ካርጎ ካወጣ በኋላ የደረሰበትን ነገር ለእናንተ አሳውቃችኋለሁ። እንዲሁም ምን ምን እንደሚያስፈልግና ነገሮች እንደተለያዩም አስረዳችኋለሁ። በዚህ ሰዓት ብዙዎቹ ካርጎ ይልካሉ። ካርጎ ከመግባታ ከደረሰላችሁ በኋላ በመጀመሪያ የተደወለላችሁ ጊዜ ቀጥታ ሄዳችሁ አትወስዱም። በፊት ግን የመጀመሪያው ካርጎ የወሰዱ ጊዜ ወዲያው በቀጠሮ ቀን ነው እንደወሰዱ ማቀው። በአሁኑ ጊዜ ግን በላኩ ጊዜ ከሄዱ በኋላ እንደ አዲስ እንደ ቀጠሮ ድጋሚ ያስይዛሉ። በቀጠሮ ደግሞ ይሄዱና ቢያንስ ቢያንስ ከሌሊቱ 11 ሰዓት 12 ሰዓት ከቤታችሁ መነሳት አለባችሁ። በጣም ብዙ ወረፋ ነው ያለው። በጣም ብዙ ካርጎ ወሳጅ አለ። ያንን ነገር አለፍኩ በቀጠሮ የተገኘው እቃዬን በጊዜ ወስዳለሁ ብላችሁ ደግሞ እዛ ስትደርሱ በጣም ያጉላላችኋል። ያጉላላችኋል ስላችሁ በመጥፎ ነገር አይቸው ሳይሆን ከአንዱ ቦታ ወደ አንድ ቦታ ወረቀት ውሰዱ ትባላላችሁ። እዛ ስትሄዱ ደግሞ ወደዛኛው ሂዱ ትባላላችሁ። ይህ ነገር ስላለ በትዕግስት መጠበቅ አለባችሁ። እዛ ቢያንስ እንኳን እቃዬን ለምን አልወስድም ብላችሁ ጭቅጭቅ ብትፈጥሩ ቀጥታ እቃችሁን ሳትወስዱ ትመለሳላችሁ። በጣም ትዕግስተኛ መሆን አለባችሁ። ሌላው ይዛችሁ አትሂዱ ምላችሁ ነገር ቢኖር ምግብ ነገሮች፣ ዘይት ነገሮች ነው። እነዚህም በካርጎ በምትልኩ ሰዓት አንደኛ እቃው ወዲና ወዲያ በሚደረግ ሰዓት ይበላሻል፣ ይፈሳል፣ ልብሶቻችሁን ሁሉ ያበላሻል። ምክንያቱም በሚከፈት ሰዓት ተከፍቶ እቃችሁ ሊወጣ ሲል እንዳለ አውጥተው ነው ፎርሙ ላይ የሚሞሉት። ስለዚህ እንደዚህ አይነት ነገሮችን ይዛችሁ አትሂዱ። አዲስ ልብስ ወይ አዲስ ጫማ ይዤ እገባለሁ ወይ በካርጎ ልካለሁ ብላችሁ ካሰባችሁ ግን ተመሳሳይ ያልሆነ ነገሮች እንድትወስዱ እመክራችኋለሁ። ምክንያቱም በነጋዴ ሂሳብ አይታይባችሁ ማለት ነው። በብዛት አሁን እኔ በሁለተኛው ጊዜ ቤተሰብ የወሰደ ጊዜ እቃዎቹ ምንም ሁሉም ማለት አይቻልም አዲስ አልነበሩም። ነባሮች ወይ የተለበሰ ነበረ፣ ግን እሱን እንደ አዲስ ነው የሞሉት። አዲስ ብሎ ነው ፎርሙላ የተሞላው። እዛም አከፍሉም። ቀጥታ ድጋሚ እሱ የፎርሙ የተሞላላችሁ ጋር ትሄዱና ድጋሚ ወደ ሌላ ደግሞ ፎርሙን ታስሞላላችሁ። ዋጋ ይተመናል ማለት ነው። ከዛ በኋላ ነው እቃችሁን የምትወስዱት። ስለዚህ ጓደኞቼ እነዚህ ነገሮችን በትዕግስት ማሳለፍ አለባችሁ። ስለዚህ ቴሌቪዥን ነገሮች ይዛችሁ አትሂዱ፣ ካርጎ አታርጉ ማለቴ ነው። እንዲሁም ኤሌክትሪክ ነገሮችም ካርጎ አታርጉ። በ plane መሄድ ይችላል። ቴሌቪዥን በአንድ ሻንጣ ዋጋ፣ ትልቁ በአንድ ሻንጣ ዋጋ መሄድ ይችላል። ስለዚህ ባካችሁ ይህን ነገር እንድትጠነቀቁ እፈልጋለሁ።
ይህን ነገር ልላችሁ የፈለግኩት ምክንያት በቅርብ ካርጎ ቤተሰብ ሲወስድ ያጋጠማቸው ወይ ደግሞ ያዩትን ነገር ስላካፈሉኝ ነው። ይህ ነገር ደግሞ ምንድን ነው? ልጅቷ net ወይም WiFi በ cargo አድርጋ ነበረም። ልብሶቿን እንደ አቅሙ ፎርሙ ሞሉና እንትኑን ግን ከገዛችበት በላይ ነው የተመኑባት። እሷ ደግሞ ከምከፍል ትቼው ሄዳለሁ ብላ ትታው ሄደች። ብዙዎቹ ማለት ትችላላችሁ፣ እዛ ገብታችሁ ብታዩ ብዙዎቹ አንከፍልም ብለው ትተው ይሄዱ አሉ። አሮጌ እቃ ከውጭ ስታስመጡ ኢትዮጵያ እንደ አዲስ ከተጻፈ በጣም ብዙ ወጪ ነው ያለበት። ስለዚህ ይህን ነገር ተጠንቀቁ። ካርጎ የምታደርጉትን ነገር የሚከለከለውን ነገር ማለት ነግሬያችኋለሁ፣ እንድትጠነቀቁ። እሺ ጓደኞቼ፣ ለዛሬ ይዤላችሁ የኔ ይመስላል። ሰላም ቆዩልኝ። ሂዊ ነኝ። Like አድርጉ።